ሰላም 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 ላንተ ይሁን ወንድም አረጋ፣ ጌታ ኢየሱስ ይባርክ ስለ ሁሉም። አንድ ነገር መናገር ፈልጋለሁ ወንድም አረጋ፣ በእኛ አመጽ የእግዚአብሔርን ጽድቅ መስራት አንችልም። Okay፣ አወቅን ስንል አለማወቃችንን በደንብ ማወቅ አለብን። ሁሉንም record ኦችን አልሰማቸውም፣ አሁን እሰማቸዋለሁ። ግን እግዚአብሔር የተቀደሰ አምላክ ነው። እኔ አምላካችሁ ቅዱስ ነኝና እናንተም የተቀደሳችሁ ሁኑ ነው የሚለውና ያው ሁልጊዜ በጣም ትዛለፋለህ። እንዲሁም ደግሞ የተባለውና አንተ የምታወራው ወይም ደግሞ ለሰዎች information የምታደርገው አንድ አይደለም። የሚድነው ይድናል። እግዚአብሔር ያደለው ወደዚህ እውነት የጠራው ተጠርቶ የቀረ ነው። በቃ ይመጣል ማለት ነው። ግን አንተ እዚህ ጋር የሆነ የማይሆን ነገር ብትናገር ምን ብትል የሚፈጠር ነገር የለም። መዳን ከላይ ከሆነ ያው ማንም አይነጥቅም ከእግዚአብሔር እጅ። ኢየሱስ ይመስገን ስለሁሉ። ስለዚህ የሆነ politely ብታስተምር ላንተም መልካም ነው። ምክንያቱም ይሄ ሊያጸድቅህ አይችልም እና ሁሉ በትህትና ቢሆን በስርዓቱ ቢሆን መልካም ነው። I don't care፣ እንደፈለክ ልትናገር ትችላለህ። ግን ላንተ ምናልባት አንተ እንዲህ በምትናገረው ሐሰት፣ አንተ በምትናገረው ነገር ሊድኑ ያሉት ያው መዳን አይቀርባቸውም። እግዚአብሔር ይባረክ ስለሁሉ ማለት ነው። እስኪ ስርዓት ማለት Bible አስጠኝ ነኝ አስተማሪ ነኝ ካልክ ሁሉ ነገር እግዚአብሔር አምላክ የተቀደሰና ጨዋ ትሁት አምላክ ነው። አንተ እዚህ ጋር የሆነ በቃ የማይሆን ነገር ስለተናገርክ ወይ ደግሞ የሆነ ነገሮችን ስላጣመምክ የሚለወጥ ነገር የለም። እግዚአብሔር ይባረክ። ጌታ ኢየሱስ የጠራቸው ይመጣሉ፣ ያልተጠሩ ደግሞ ካንተው ጋር ያው በማመጽ ይቀጥላሉ ማለት ነው። ጌታ ኢየሱስ ይመስገን ስለ ሁሉ በጣም ደስተኛ ነኝ። የሰላም አምላክ፣ የቅድስና አምላክ፣ ጨዋ አምላክ ስለማመልክ በጣም ደስ ይለኛል ማለት ነው። እና ጥያቄው የቀረበልህ በትህትና ነው እና አንተም ደግሞ በትህትና ነው ልትመልስ የሚገባው ማለት ነው። የምትሰማውም ማለት ነው በትህትና I mean በትህትና እንትን ስትል ትሰማለህ፣ ትደመጣለህ። እግዚአብሔርም ስራህን ይባርከዋል እንጂ በመዛለፍ የማይሆን ነገር በመናገር የተለያዩ የእምነት ድርጅቶችን ማለት ነው። It is not your business ማለት ያንተ ጉዳይ አይደለም። ይሄ የእግዚአብሔር ጉዳይ፣ ማንም በሰራው ስህተት ይጠየቅበታል ካንተ ጭምር ማለት ነው። ስለዚህ አንተ የእግዚአብሔርን ጽድቅ ልታቆም አትችልም ባንተ መተላለፍ ማለት ነው። እና ይቅርታ ወንድሜ፣ እንደዚህ አይነት አማርኛ ተጠቅሜ ተናግሬም አላቅም። ግን ያው የተላከው message እና አንተ እየተናገርክ ያለኸው ግን አንድ አይደለም። Even አሁን እየሰማን ያለው የወንድማችንን ድምፅና አንተ እየተናገርክ ያለው ነገር በጣም ይለያያል ማለት ነው። እና ትህትናና እግዚአብሔርን መፍራት ባለጸግነት፣ ክብር፣ ሕይወትም ነው ተብሏል። ትህትናና እግዚአብሔርን መፍራት ማለት ነው። እና ያንተ እንደዚህ መሆን የእግዚአብሔርን ጽድቅ አይሰራም ልል ፈልጌ ነው። ጌታ ኢየሱስ ይባርክ ስለ ሁሉም። እንደገና ደግሞ የተጠየቅከውን ጥያቄም በአግባቡ አልመለስክም። በመጽሐፍ ቅዱሳዊ ቢሆንም በአግባቡ አልመለስክም። የተጠየቅከው ጥያቄ ሌላ ነው፣ አንተ የመለስከው ጥያቄ ሌላ ነው። እና ጌታ ኢየሱስ ማስተዋል ይስጥህ። ጌታ ኢየሱስ ይባርክ። ተባረክ።
አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እግዚአብሔር በሥጋ ተገለጠ ሲል በእርስዎ አረዳድ መጽሐፍ ቅዱስ የሚያውቀው እግዚአብሔር አብ ነው በሥጋ የተገለጠው ወይስ መጽሐፍ ቅዱስ የማያውቀው ሁለተኛው አካል እግዚአብሔር ወልድ ነው በሥጋ የተገለጠው? ቁጥር 3 ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 አንድ አምላክ አብ አለን፣ አንድ ጌታ ኢየሱስ ክርስቶስ አለን አለ። ቶማስ ደግሞ ከትንሣኤው በኋላ ኢየሱስን ጌታም አብም ራሱ መሆኑን ተረድቶ ጌታዬ አምላኬም ማለቱ ተሳሳተ? ቁጥር 4 ቶማስ ጌታዬ አምላኬም ማለቱ ትክክል ነበረና ሳያዩ የሚያምኑ ብፁዓን ናቸው የተባለልን እኛ ኢየሱስን ጌታም አምላክም አድርገን ብናምነው ብፁዓን መሆን ስንችል ይህንን እንዳንል የሚከለክል ትምህርት ወይም doctrine ከእግዚአብሔር ወይስ ከማን? ዮሐንስ ወንጌል ምዕራፍ 20 ከቁጥር 28 እስከ 29። ቁጥር 5 በትንቢት ስለ ኢየሱስ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኢሳይያስ ምዕራፍ 9 ቁጥር 6 ይላል። በሚልኪያስ ምዕራፍ 2 ቁጥር 10 ላይ ደግሞ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ተብሎ ከተጻፈ ታዲያ ሁሉን የፈጠረ አንድ አምላክ አብ ማለት ኢየሱስ ነው ብሎ ማመን ስህተቱ ምን ላይ ነው? ክፍል 3፣ ታላቁ ምስጢር። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16። በአንድነቱ የሚታወቀውና ብቻውን ያለው እግዚአብሔር አምላክ ቀድሞ በነቢያቱ አፍ እርሱ ብቻ አዳኝ፣ የሰውን ልጆች ከተያዙበት የዲያብሎስ እስራት የሚያወጣ እርሱ እንደሆነ የተናገረውን ይፈጽም ዘንድ በሥጋ ሰውነት ተገለጠ። ዋናውም የወንጌል አዋጅ ይኸው ነው። በሥጋ ሰውነት ከመገለጡ አስቀድሞ በተለያዩ ነቢያት የተናገራቸው ቃሎች በተለይ የሚመጣው እርሱ ራሱ እንጂ ሌላ እንዳልሆነ ካስታወቀባቸው ንግግሮች በጥቂቱ።
እንደገና ሰላም። ይሄ ክፍል 2 ነው። ዛሬ አራተኛው ማለት ነው። በ Only Jesus ዙሪያ በሐዋርያት ላቀረበው ነው። ስለዚህ 8:6፣ አንደኛ ቆሮንቶስ 8:6 ምንድን ነው የሚለው? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ነገር ሁሉም በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። አንድ ጌታ ኢየሱስ ክርስቶስ አለን፣ አንድ አብ አለን። ምንድን ነው የሚለው ነው ሐሳቡ ምንድን ለማለት ነው? ይህንን የዚህን ትርጉም ለማወቅ በጠቅላላ ማንበብ ያስፈልጋል። ስለዚህ አንደኛ ቆሮንጦስ ምዕራፍ 8 ከቁጥር 1 ጀምሮ አነባለሁ። ለጣዖታት ስለተሰዋ ስጋም ሁላችን አውቀን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው ይላል። እንግዲህ ለጣዖት የተሰዋውን ስጋ ስለ መብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። መቼም ብዙ አማልክትና ብዙ ጌቶች አሉ ይላል። አሁን ተመልከቱት፣ ምንድን ነው የጣዖቶች ሁሉ በዛን ጊዜ የነበሩት ጌቶች አሁን እንደሚጠሩት በምድራችን በዛን ወቅት ጣዖቶች ነበሩ። ጌቶች ተብለው፣ ኃያል ተብለው፣ ገናና ተብለው፣ ጌቶች ተብለው ተጠርተው ነበር። ስለዚህ እዛ ነው የሚነሳው። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክትን የተባሉ ምንም ቢኖሩ በሰማይም አማልክት ተብለው የሚጠሩ እንኳን የሰማይ ብለው የሚጠሩ እንዲያውም እኮ ጳውሎስ ሂዶ አንዱ ቦታ ላይ ሲያገኛቸው በአቴንስ የማይታየው አምላክ ብለው እንትን የሚሉትን ሂዶ ገባና የማይታየው አምላክ ማን ነው ብሎ ሰበካቸውና እንትን አላቸው። ለምን በሰማይ የማይታይ በሰማይ አለ ብለው ያምናሉ። ማን ነው? ማንም ይሁን ምንም እኛ አለን ብለው ሁሉም ጣዖት አምላኪ ነው በሱ ወቅት የነበር። ስለዚህ ስንመለከት መጽሐፍን እንደዛ እናገኛለን። መቼም ብዙ አማልክትና ብዙ ጌቶች አሉ። በእኛ መካከል ብዙ አማልክት አሉ፣ ብዙ ጌቶች አሉ። በአብ ዘንድ አንድ አምላክ አለን በሰማይ፣ በምድር ጌታ የምንለው ደግሞ ጌታ ኢየሱስ ክርስቶስ አለን ለማለት ነው እንጂ ጌታ ኢየሱስ ክርስቶስ አብ በሰማይ ያለው ነው በምድር ያለው ነው ለማለት አይደለም። የምን የተጻፈበትን ዓላማ መስማት መረዳት ያስፈልጋል። ጥቅስ ይዞ መሮጥ ሞትን ያመጣል። ጥቅስ ጥቅስ ቃል ይገላል የሚለው ለዚህ ነው። ስለዚህ መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይ ሆነ በምድር ሆነ አማልክትን የተባሉ ምንም ቢኖሩ ለእኛ ግን ነገር ሁሉ ከእርሱ የሆነ በሰማይ ዘንድ አብ አለን፣ በምድርም ጌታ ጌቶች ብለው የሚጠሩት ከሆነ ከጌቶች ሁሉ በላይ የሆነ እውነተኛ ጌታ ኢየሱስ አለን። ጌትነት ነው። ምክንያቱም ከጌቶች ሁሉ በላይ ጌታ ተብሎ ስም ተሰጥቶታል ነው የሚለው። እንደዛ ነው የሚለው። እጨምረዋለሁ። አንደኛ ወደ ጢሞቴዎስ 6:15፣ አንደኛ ጢሞቴዎስ 6:15 ያንም መገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዥ የነገስታት ንጉስና የጌቶች ጌታ ያሳያል። የነገስታት ንጉስና የጌቶች ጌታ የሆነው ኢየሱስ ያሳያል። ከምንድን ነው? ብዙ ጌቶች አሉ፣ ሰላም የሚነሱን የሚያጠፉን፣ በእኛ ላይ እንትን የሚሉ አሉ። ግን የጌቶች ጌታ የእነዚህ ሁሉ ጌታ የሆነ ኢየሱስ ነው። እነዚህ ሁሉ ጌታ ነው ማለት አምላክ አይደለም ማለት ነው ወይስ ደግሞ እሱ ብቻ ነው? አምላክም በሰማይ ያለ እሱ ነው፣ በምድርም ያለው በምድርም ጌትነት የተሰጠው እሱ ነው። ምንድን ነው ይሄ ግራ የሚያጋባ ምንድን ለማለት ነው? አዎ ጌቶች አሉ። ነገር ግን ከጌቶች ሁሉ በላይ የሆነ ጌታ ኢየሱስ አለን። ጌቶች በምድር ሁሉ ጌቶች ቢኖሩ እንደ ሰው መጥቶ ጌትነትን የተቀበለ ስጋን የለበሰ የእግዚአብሔር ልጅ ኢየሱስ ጌታ አለን ለማለት እንጂ የተጻፈበትን ማየት መጽሐፍን ሌላ መመርመር ጥቂት ከዚህ ጥቂት ከዛ አውጥቶ መረዳት ያስፈልጋል። የራእይ ዮሐንስ ራእይ 7 17 14 እነዚህ በጉን ይዋጋሉ። ምኖች? ጌቶች ይዋጋሉ። የሃይማኖት መሪዎች ጌቶች ናቸው። ነቢያት፣ ነብዩ ከሌ ነብዩ ከሌ ነብዩ ከሌ የሚባሉት ጌቶች ናቸው። ሐሳቲያኖች የጸረ ክርስቶሱ ጌታ ነው። ብዙዎች ጌቶች እነሱና ይዋጉታል። ማንን? ጌታ የሆነውን ግን ደግሞ ምንድን ነው? እነዚህ በጉን ይወጋሉ። በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱ ድል ይነሳል። አሁን ከጌትነት ከምን አንጻር ጌትነት ጌቶች ተብለው የሚጠሩ እሱ ጋር የሚገጥሙ ሁሉ እርሱ የነሱ የበላይ ነው። የጌቶች ሁሉ ራስ ነው። የጌቶች ሁሉ አሸናፊ ነው። በክርስቶስ ከአሸናፊዎች እንበልጣለን የተባለው ጌቶችን ሁሉ የሚመታ የሚረግጥ የሚያንበረክክ ጌታ ነው እሱ ከጌትነት አንጻር ብሎ ለማለት እንጂ የተጻፈበትን ካልተረዳነ በስተቀር ገደል ነው የሚያገባው። አራተኛ ጢሞቴዎስም ይላል፣ ማን ነው? ቶማስም ይላል። ቶማስ ስለ ቶማስ ይናገራል። ስለ ቶማስ ምንድን ነው የሚለው? በእውነት ቶማስ እዛ ላይ አብና ወልድ ብሎ ነው የሚጠራው? እስኪ እንየው። ስለ ቶማስ የተናገረውን እናንብበው። ከ8 ቀን ዮሐንስ ወንጌል 20 ከ26 እስከ 31። ከ8 ቀን በኋላም ደቀ መዛሙርቱ ደግመው በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጁም ተዘግቶ ሳሉ ኢየሱስ መጣ፣ በመካከላቸውም ቆመ። ሰላም ለእናንተ ይሁን አላቸው። ከዛም በኋላ ቶማስን ጣትህን ወደዚህ አምጣና እጆችን እይ፣ እጅህንም አምጣና በጎኔ አግባው፣ ያመንክ ሁን እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት።
ቶማስም ምን አለ? ጌታዬና አምላኬ፣ ጌታዬ አምላኬ፣ ጌታ ነህ አለው። ኢየሱስ ጌታ አይደለም እንዴ? ማን ነው ጌታ? አምላክ ነው። ኢየሱስ አምላክ አይደለም እንዴ? አይደለም ያለው ማን ነው? ማን ነው? ነገር ግን አብ የሚለውን አስወጥቶ ኢየሱስ ሁሉን ማድረግ አይቻልም። መጽሐፍ አይፈቅድልንም። አይ እስኪ እንቀጥል። ኢየሱስም ስላየኸኝ አምነሃልን? ሳያዩ የሚያምኑ ብፁዓን ናቸው አለው። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እሱ ክርስቶስ ምን ይላል? የእግዚአብሔር ልጅ እንደሆነ። እታች ያለውን ዝቅ ብለህ ብታነበው ምን አለ? ዝም ብለህ አንዷን ጥቅስ አንተ የአስተማሪ የ Only Jesus የሐዋርያት አስተማሪ ምን አለ ብታነበው አራት አምስት ጥቅስ ማንበብ ይከብዳል ወይ? ቶማስ ያላትን ብቻ መውሰድ። ስለዚህ አሁን በእናንተ አስተምሮት ቶማስ ኢየሱስን አብና ወልድ አድርጎ አንድ አድርጎታል። ዮሐንስ ደግሞ ተሳስቶ ምን አለ? ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ኢየሱስ የማን ልጅ እንደሆነ? የእግዚአብሔር ልጅ እንደሆነ እዛው እዛው። ምን አይነት አስተማሪ መሆን እኮ ቀላል ነው። አስተማሪ መሆን ቀላል ነው። ነገር ግን እውነትን ማስተማር ደግሞ ከባድ ነው። አስተማሪ መሆን ቀላል ነው። ለዚህም ነው መጽሐፍ አስተማሪዎች እንዳትሆኑ ብዙዎቻችሁ አስተማሪ አትሆኑ የሚለው። ለምን? ወደ ስህተት ማዕበል ሰዎችን ይዘው የሚሄዱ እንደነዚህ እንደዚህ እንደ Jehovah Witness፣ እንደ Only Jesus፣ እንደዚህ አስተማሪ አይነት ብዙዎች አሳቲያን ስላሉ፣ ብዙዎች ሐሳቲያን ስላሉ ነው። ኧረ በትህትና አድርገው፣ በትህትና አድርገው የኔ በትህትና እንዴ! ይህማ ጥሩ አይደለም። እንዲያውም ምን ይላል? በአብና በወልድ ትምህርት ወደ ቤታችሁ ማይመጣ አትቀበለው ይለኛል። ምን አይነት ትህትና ነው? የእግዚአብሔር ቃል ነው ወይስ በአንቺ በዘመናዊቱ ኢትዮጵያዊት በአንቺ እንትን ነው እኔ የምኖረው? በትህትና አድርገው። ትህትና የጎደለህ እንዲያው ኧረ እናት አለም ምንድን ነው ይሄ? ይሄማ እንዲህ ነው። እኔ የማምነው የእግዚአብሔር ልጅ ኢየሱስ ነው መጽሐፉ የሚለው። ቶማስም እንዲህ እንዳለ አብና ወልድ እንደሆነ በዚህ ላይ የት አለ አብና ወልድም ብሎ? ቶማስ እኮ አብን አሳየኝ ብሎ የጸለየ ሰው እኮ ነው። ከለከለው እንዲህ ያኔ ቶማስ አብን አሳየን ይበቃናል ልሄድ ነኝ ባለው ጊዜ አብን አሳየን ልሄድ ነው ምን አለው? አንተ እንዴት እንዲህ ትላለህ አላለው? እንዴ አብ የሚባል የለም ብሎታል። አብ በእኔ አለን አለ። እኔ ተወክዬ ነው የመጣው። የአብም የወልድም እናንተም በእኔ ትሆናላችሁ። እኛ ሁላችን እሱ ላይ ሁነን አንድ እንሆናለን ማለት አይደለም። የመንፈስ አንድነታችን ነው። የመንፈስ አንድነት በክርስቶስ እንጂ አብ በእኔ ውስጥ እንዳለ እኔም በእናንተ እንዳለ እናንተም በእኔ ውስጥ ብትኖሩ አንድ እንሆናለን። ምን ማለት ነው? ስላሴ እሆናለሁ ማለት ነው ወይስ ኢየሱስ እሆናለሁ ማለት ነው? አይደለም። በመንፈስ ስምም ነው። በመንፈስ አንድነት ነው። የመንፈስ ህብረት ነው። አንድ መንፈስ ነው ያለው። የክርስቶስ ልብ አለን ሲል ምን ማለት ነው? የክርስቶስ ልብ እኔ ውስጥ መጥቶ ገብቷል። እኔ ውስጥ አለ የለም። ግን ምንድን ነው? በመንፈስ በአስተምሮቱ አንድ መንፈስ አለ። መንፈስ ቅዱስ በውስጣችን ህብረት፣ ምክንያቱም በእኛ ውስጥ ነው። መንፈስ በውስጣችሁ ቢኖር የመንፈስ ፍሬ ያፈራል። ያም ትሁትነት፣ ራስን መግዛት፣ የዋህነት፣ ይሄ ነው ይሄ ነው። በስጋ የሆነና በመንፈስ የሆነ ያነው ልዩነቱ ይናገራል ገላትያን ስናይ። እና እግዚአብሔር የሚያስተምረው ምንድን ነው? እግዚአብሔር የሚናገረው ምንድን ነው? እንዲያው አንድ ጥቅስ ይዞ መሮጥ ምንድን ነው? ወይ ተማሩ ወይ ዝም በሉ። ማጭበርበር ክልክል ነው። እግዚአብሔር እንዲያውም በትህትና አልናገርም፣ በትህትና ቅብስብስ ብዬ አልናገርም። ተኩላዎችን ተኩላዎች ነው ማለት ግዴታ ነው። መጽሐፍ ነው እንደዛ የሚለው። ወደ ቤት ቢመጣ በኢየሱስ ስም ጌታ ኢየሱስ ይባረክ፣ ኢየሱስ ጌታ ነው። ነገር ግን እናንተ የምታምኑት አብ ኢየሱስን ልኬዋለሁ ካለ እሱ ወንጀለኛ ነው። ይሄ አንተን ነው ወደ እኔ ቤት አግብቼ እንትን ምለ ምቅለሰለሰው አላደርገውም። ይህን የሚያደርጉ ተካፋዮች ይሆናሉ ይላል። ያመፃው ክፉዎች፣ የክፉዎች ሐሳቲያን ተካፋዮች አልሆንም፣ አልሆንም። እባቡን እባብ ነው ማለት ነው። እናንተ የእፍኝት ልጆች ነው ያላቸው። ለምን? ኧረ እነዛ የእፍኝት ልጆች ናቸው እንዴ? ምን ሆኖ ነው? ዮሐንስ ምን ነካው? የእፍኝት ልጆች ናቸው? አዎ፣ በእግዚአብሔር ላይ ያመፁ ናቸው፣ ክፉዎች ናቸው። ሁለት አባቶች አሉ። አንድ እግዚአብሔር፣ ሌላም ደግሞ የዲያብሎስ ልጆች አሉ። ስለዚህ የዲያብሎስ ልጆች የሆኑትን በእንደዚህ አይነት የሆኑ ወደ ቤትህ በአብና በወልድ ትምህርት ማይመጣ ወደ አንተ ቤት የሚመጣ አትቀበለው። የአንቺን ትህትና አንቺን ትንባዩ። ኢየሱስ ጌታ ነው። ስለዚህ ይህ ስህተት ነው፣ ስህተት ነው። አምስተኛ፣ በትንቢት ስለ ኢየሱስ ኢሳይያስ 9:6 ላይ ተነግሯል አለ። እሺ እንየው እስኪ። ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናልና አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንን መንግስቱን ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህን ያደርጋል። እሺ፣ ከዚህ ላይ እንመልከት። ሶስት ነገሮችን መጽሐፍ ይጠቅሳል። እዚህ ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ሕፃን አለ። ኦኬ፣ አንድ ሕፃን አለ። እኛ የሚል አለ። ሶስት ሰው፣ ሶስት ግሩፖች ነው ያሉ እዚህ ላይ። ምን አሉ እዚህ ላይ? ሶስት ግሩፖች፣ ሶስት እንትኖች አሉ። ሶስት አካላት አሉ በዚህ ውስጥ የተሳተፉ። ሕፃን ተወልዶልናል። እሺ፣ ተወልዷል። ኢየሱስ፣ ስለ ኢየሱስ ነው የሚያወራው። ተወለደ። ኢየሱስ ራሱ ነው፣ ሌላ ምንም የለም። ወንድ ልጅ ተሰጥቶናል። ሰጭ አለ። ወንድ ልጅ ተሰጠ፣ ሰጭ አለ። ወንድ ልጅ ተሰጥቶናል። ሕፃን ተወልዶልናል። ሰጭ፣ የተሰጠው ሕፃን፣ ተቀባይ ሕዝብ። ሰጭ፣ የተሰጠው ሕፃን፣ ተቀባይ ሕዝብ። ስለዚህ ነው የሚናገረው፣ እኛ ብሎ የሚጠራው። ሕፃን ተወልዶልናል። ለማን? ምን ተወለደ? ሕፃን። ለማን? ለእኛ። ወንድ ልጅም ተሰጥቶናል። ወንድ ልጅ ነው፣ እሱም ተሰጥቶናል። ለማን ተሰጠ? ለእኛ። ማን አለ? ሰጭ አለ። ኢየሱስ ነው የሰጠና። ኢየሱስ ተወለደልና ኢየሱስ ሰጠነ፣ ተሰጠ፣ ሰጠነ ራሱ። ምን አይነት ቋንቋ ነው? ሕፃን ተወልዶልናል። ልብ ብላችሁ እዩት ወንድሞችና እህቶች፣ ዓለም ይየው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። የሰጠን አለ፣ ወንድ ልጅ ተወልዷል፣ ተሰጥቷል። ሰጭ ደግሞ አለ። ሰጭ አብ ነው። የተሰጠው ጌታ ኢየሱስ ክርስቶስ ነው። የተቀበልነው እኛ ነን፣ ወይም ደግሞ አባቶቻችን፣ በእምነት አባቶቻችን ድሮም የነበሩት በሙሉ ቅዱሳን ነን። ይሄ ነው። ዝም ብሎ እንዴ ኢየሱስ ነው። ለምሳሌ ኢየሱስ እዚህ ላይ ያለውን ሌላውን የሚጠቅሰውን ዕብራይስጡን እንየው። כי ילד יולד לנו፣ ልጅ ተወልዶልናል። בן נתן לנו፣ ניתן לנו፣ ወንድ ልጅ ተሰጥቶናል። ניתן ተሰጠን። ለምሳሌ ናታን ማለት ናታንኤል የእግዚአብሔር ስጦታ ማለት ነው። נתן לנו ለእኛ ወንድ ልጅ ተሰጠን፣ የሰጠን አለ። ስሙም ይላል ደግሞ שמו፣ ስሙ ምን ተብሎ ይጠራል ለሚለው ወደ እንትን ምን ይላል? פלא ድንቅ፣ ድንቅ፣ יועץ ድንቅ መካር፣ אל גיבור ኃያል እግዚአብሔር። ኤል ነው፣ ኤሎሂም አይደለም። ኤል ነው። ኤል ጊቦር ተብሎ ይጠራል። ኤል ጊቦር ማን ነው? ይሄ ኤል ጊቦር የተባለው ጌታ ኢየሱስ ክርስቶስ። ማን የሰጠን? አብ የሰጠን። ኤል ኤሎሂም፣ ኤሎሂም እና ኤል ሁለቱ ከ445ቱ አንዱ ይሄ ነው፣ አንዱ ይሄ ነው። እዚህ ላይ ነው ኤል ጊቦር ኃያል አምላክ ሲል በነጠላ ነው የሚጠራው። ስለ ኢየሱስ ክርስቶስ ነዋ የሚናገረው።
አብ ያድ ሻር ሳር ሻሎም፣ የሰላም አለቃ፣ የሰላም prince ተብሎ የሚጠራ፣ ኤልጊቦር ኃያል፣ ኃያሉ እግዚአብሔር ተብሎ የሚጠራ ነው። ይህ የተሰጠን ኢየሱስ ነው። ግን ሰጭ አለ። ማን የሰጠ? አብ ሰጠ። ለማን ተሰጠ? ለእኛ ተሰጠ። ማን የተሰጠን? ወልድ ነው የተሰጠን። ማን ብለን እንጠራዋለን? ኤልጊቦር። ኤሎሂም አይደለም። ኤሎሂም ጊቦር አላልንም። ኤልጊቦር ነው። እኛ እኮ እንዴት የሚከለክል አለ? ይከለክል መጽሐፉ እንጂ ወይስ መጽሐፉ ያለው ነው ወይስ እነሱ ያሉት? እኛ ያልነው አይደለም። እኔ የምለው አይደለም። መጽሐፉ ያለውን ነው አምጥቼ ማሳየ። ከፈለክ እንትን በል። እኔ በፈረንጅ እንትን አለድም አለዳ አላረገውም። ድሮ እጃለሁ። ድሮ እናትና አባቴ ያሉኝን ይዤ ተሸክሜ ኑሬያለሁ። ጻድቅስ ባየሽ ተክለ ሃይማኖት በአንድ እግሩ ቆሞ 7 ዓመት በታምኖ ሰባት ባቄላ ምግብ ሆኖ እዚህ ነው የወጣሁት። ይህን ነው ልጅነቴ። ፍልሰታ በመጣ ቁጥር ይህን ነው እየተደፋን ሁሉ ሁሉ ጤፍ ታንሳለች፣ ገለባ ለብሳ ትነሳለች፣ ከዛች ጤፍ የአዳም ልጅ ሁሉ አትስነፍ። ለምንድን የተማርኩት ነው፣ ሃይማኖት ነው። ግን እግዚአብሔር ሲበራልኝ ወጣሁ ወጣሁ። ተክለ ሃይማኖት ሳይሆን ጻድቅስ ኢየሱስ ነው፣ የእግዚአብሔር ልጅ ነው። ጻድቅስ አባቴ ልጁን የላከልኝና የታደገኝ ያዳነኝ ነው። ይሄ ነው ማቴዎስ 3:16፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ስለዚህ ሰጠ ይላል እዚህ ላይ፣ ጥቂት ከዛ ጥቂት ከዚህ። እግዚአብሔር ሰጠ። ማን? ኤል ሰጠ። ማን? ኤል ልጁን ወልድን ሰጠ። ቤን ሀኤሎሂም የእግዚአብሔር ልጅ ብሎ የሚጠራው ቤን ሀኤሎሂም እሱ የእግዚአብሔር ልጅ መጥቶ እኛን አዳነ። ስለዚህ እግዚአብሔር አብ ልጁን ሰጠ፣ ልጁን ሰጠ። ይህን የተናገረው ማን ነው? ጌታ ኢየሱስ ነው። እንግዲህ ኢየሱስ ምን እያለ ነው? ግራ እያጋበነ ነው አይደለም። እግዚአብሔር አንድያ ልጁን ሰጥቷል። ሰጠ ሰጠ። ከዮሐንስ እዛኛው ኢሳይያስ 9:6 ላይ ከዚህ ላይ እናገኘዋለን ትርጉሙ እንጂ ጥቂት ከዚህ ጥቂት ከዛ ነው። አንደኛ ዮሐንስ 3:1 የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህም ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። አብ ሰጠን። አብ ምን አለ? ሰጠን አንድያ ልጁን። ዮሐንስ 3:16 ነው። ያንን ነው የፍቅሩን ታላቅነት የሚነግረን። ዮሐንስ 3:16 ያለው የፍቅሩን ታላቅነት ይነግረን። አንደኛ ዮሐንስ 4:10 ፍቅር እንደዚህ ነው፣ እንደዚህ ነው። ምንድን ፍቅር? ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከልን እንጂ እኛ እግዚአብሔርን እንደወደድነው አይደለም፣ አይደለም። አብ እግዚአብሔር ወደደን፣ ልጁን ላከልን፣ በልጁም መዳንን አገኘን። እግዚአብሔር ፍቅሩን ገለጠ፣ ላከልን። አራ no, no, no፣ እግዚአብሔር አብ ኢየሱስ ነው። ኢየሱስ ሲጠመቅ ከሰማይ ድምፅ መጣ፣ የምወደው ልጅ እርሱ ነው፣ እሱን ስሙ። መንፈስ በርግብ መልክ ወረደበት። እዛ ላይ ያሳየናል። Only Jesus እሳ ምንድን ነው? ግራ የተጋባ ነው። ከላይም የምወደው ልጅ እሱ ነው የሚለው ኢየሱስ ነው። ከታችም ውሃ የሚጠመቀው ኢየሱስ ነው። በርግብ መልክ የሚወርድበትም ኢየሱስ ነው። ምን አይነት ግራ የገባ እንትን ነው እንዴ? ይሄ ስህተት ነው። እልም ያለ ነፋቄ ነው። የኑፋቄ አስተምሮ ነው። እኛ እንገባለን። ትገቢያለሽ መስሎሻል? ትገቢያለሽ፣ ትገባለህ፣ ትገባለህ። ኧረ በሩ ተከፍቶ፣ በሩ የሰማይ ስባሪ የሚያህል ተከፍቶ ይጠብቅሻል መስሎሻል? ኢየሱስ ሲመጣ ታገኘዋለሽ። አዎ እኔማ እሳች ነኝ። አዎ እኔም እገባለሁ። ጥሩ ግን ኢየሱስ ጌታ ነው። ሌላው የቀረ እንትን ያለው በምን ያለውን ነው ያቀረበው? በሚክያስ 4:2-10 ላይ ያለው እንዲያውም የሚገርማችሁ ሚክያስ መጽሐፍን በጠቅላላ ሳነበው ነበር፣ ዕብራይስጡን በተደጋጋሚ ሳነበው ነበር እና ሚክያስ የተጠቀመባቸው ሁለት ቃላቶች አሉ እግዚአብሔርን ለመጥቀስ፣ እግዚአብሔር የሚለውን የእግዚአብሔርን አንድ ጀሆቫ ነው፣ ያህዌ ወይም ጀሆቫ ነው። ሁለተኛው ደግሞ ኤሎሂም ነው። ኤሎሂም ብሎ በብዛት የተጠቀመባቸው እነዚህ ናቸው። እነዚህና እሱ የጠቀሰውና ይሄ አሁን ለምሳሌ ምንድን አለ? 2:15 ላይ ኤሎሂም ይላል። 2:16 ላይ ኤሎሂም ይላል። 2:17 ላይ ኤሎሂም ይላል። ለምሳሌ אמר יהוה אלוהי ישראל፣ የእስራኤል አምላክ የሆቫ ኤሎሂም እንዲህ ይላል። የሆቫ ኤሎሂም የእስራኤል አምላክ እንዲህ ይላል። ምን ይላል ብሎ ይናገራል። 2:16፣ 2:17፣ 3:8፣ 3:14፣ 3:15፣ 3:18። ለምሳሌ ያህል እነዚህ ኤሎሂም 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 የሚለው ቃል ነው የተጠቀመው። እሱ እንዲያው ዝም ብሎ በቃ ጥራዝ ነጠቅ እውቀት፣ little ትንሽ እውቀት አደገኛ ነው የሚለው ለዚህ ነው። ትንሽ እውቀት ማወቅ ያስፈልገናል ቃሉን ራሱን እንጂ ዝም ብሎ ብድግ ብሎ በሚክያስ እንደተባለው በዚህ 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 አማርኛ ነው ያስኮ አማርኛ ነው። ከፈለክ ኢየሩሳሌም ሂድና ተማር ወይም ተማር ከፈለክ። ዝም ብሎ ግን የእነሱ መሪ እውር እውርም ቢመራው ተያይዞ ገደል ነው። እውር እውርም ቢመራው ተያይዞ ገደል ነው። ተያይዞ ገደል ያ ነው። ይሄ ነው ይሄ መጽሐፉ የሚናገር። መዝሙረ ዳዊት 2 1 እስከ 9 እንዲህ ይላል። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ይናገራሉ? የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ ተነሱ። በማንና በማን? በእግዚአብሔርና በመሲሁ ላይ። በእግዚአብሔርና በመሲሁ ላይ። መሲሁ ማን ነው? ጌታ ኢየሱስ። እግዚአብሔር ማን ነው? በአብና በመሲሁ ላይ ተነሱ። ኧረ እንዴ! ወደ ታች ወርዶ ደግሞ ምን ይላል? እግዚአብሔርም አለኝ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ለምነኝ፣ አሕዛብንም ለርስትህ የምድርንም ዳርቻ ለግዛት እሰጥሃለሁ። በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ዕቃ ትሰባብራቸዋለህ። ማን ነው ይሄ የተባለለት? ልጄ ነህ የተባለው ማን ነው? ጌታ ኢየሱስ ነው። ብሉይ ኪዳን ውስጥ ሞልቷል። ኧረ በብሉይ ኪዳን የለም። ወዲህ ወዲህ አንበል፣ እናስተውል። ምሳሌ 30፣ ሰዓቱ እንትን ስላለ ዛሬ አሳጥረዋለሁ። ብዙ ማለት እችላለሁ፣ ግን ጌታ ኢየሱስ ይክበር እንትን እላለሁ፣ አሳጥረዋለሁ። የማሳ ሀገር ሰው የአቄ ልጅ ቃል ይላል። ወደ ታች ወርዶ ምን ይላል? ጥበብን አልተማርኩም፣ እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ፣ የሰውም ማስተዋል የለብኝም። ጥበብን አልተማርኩም፣ ቅዱስንም አላወቅኩም። ወደ ሰማይ የወረደ ወደ ሰማይ የወጣ የወረደ ማን ነው? ማን ነው ወደ ሰማይ የወጣና የወረደ? ነፋስን በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድር ዳርቻ ሁሉ ያጸና ማን ነው? ይህንን ታውቅ እንደሆንክ ስሙ የልጁ ስም ማን ነው? ልጁ ማን ይባላል? ስሙ ማን ይባላል? ስሙን ንገረኝ፣ የልጁን ስም ንገረኝ። ዳንኤል 7:13 እስከ 14። ብዙ ማለት እችላለሁ፣ ግን አንዳንድ ብዬ ልጨርስ። በሌሊት ራእይ እነሆ አየሁ፣ የሰው ልጅንም የሚመስል ከሰማይ ደመናት ጋር መጣ። በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ማን ነው ይሄ? ጌታ ኢየሱስ። በማን ፊት ነው የቀረበው? ወደ አብ፣ በአብ ፊት ቀረበ። የሰው ልጅ የሚመስለው እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ። በዘመናት ወደ ሸመገለው። ማን የሸመገለው? አብ። ወደ ፊት ቀረበ። ትርጉም አለው ራሱ። ለምንድን ነው የሸመገለው? ልጅ ተብሎ ስለተወለደ ነው። ያንኛው ልጅ ሁኖ ስጋ ለብሶ የመጣው ወልድ ስላለ ነው ያንን ያለው። ግን ትርጉም አለው። ወደፊት እግዚአብሔር ቢፈቅድ እናያለን። ስለዚህ ኢሳይያስ 8:18 ላይ ደግሞ እንደዚህ ይላል፣ እነሆ እኔና እግዚአብሔር የሰጠኝ ልጆች ለእስራኤል በጽዮን ተራራ ከሚኖረው ከሰራዊት ጌታ ከእግዚአብሔር ዘንድ ምልክትና ታምራት ነን ይላል። ማን ነው ይህን የሚናገረው? ጌታ ኢየሱስ። ማንና ማን? ልጆች፣ የኔ ልጆች አብ የሰጠኝና እኔ በጽዮን ተራራ የዘላለም ተአምራት ምስክር ነን ይላል። እንዴ ኧረ እባክህ እንዴ አልበዛም እንዴ? ትንቢተ ሕዝቅኤል 2 21 ከ9 እስከ 11። ትንቢተ ሕዝቅኤል 21 ከ9 እስከ 11 የሰው ልጅ ሆይ እግዚአብሔር እንዲህ ይላል ብለህ ትንቢት ተናገር። ሰይፍ ሰይፍ የተሳለ የተሰነገለ ሰይፍ ይገድል ዘንድ ተስሏል፣ ያብረቀረቅ ዘንድ ተሰንግሏል። እኛስ ደስ ብሎናልን? የልጄን በትር እንደ ዛፍ ሁሉ ንቆታል። ማን ነው ይሄን ያለው? እግዚአብሔር ነው ያለው። ልጁ ማን ነው? ኢየሱስ ነው። በትሩ ማን ነው? ቃሉ ነው። በቃሉ ሰይፍ ይመታናል፣ ይመታል። እምቢ የሚሉትን የሚያምጹትን ያጠፋል። ኢየሱስ እንደዛ ነው። አንድ ቦታ ልጨምርና ልጨርስ። ብዙ አለ ግን እንትን አላልኩትም፣ አልጨርሰውም ዛሬ፣ ሌላ ጊዜ ጌታ እንትን ካለ። ዮሐንስ 7 17 1 እስከ 8። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህን ያከብርህ ዘንድ በስጋውም ሁሉ ላይ ስልጣን እንደሰጠኸው ለሰጠኸውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። ማን ነው የሚያከብረው? አብ። ማንን? ወልድን። ኧረ የለም የለም፣ አብም እሱ ነው፣ ወልድም እሱ ነው። እና ለማን ነው የሚጸልየው? እውነተኛ አምላክ ብቻ የሆንክ አንተንን የላከውንም ኢየሱስ ክርስቶስን ያውቅ ዘንድ ይሄ ነው። ኢየሱስ ተልኮ መጣ። በአብ ደግሞ በሰማይ የከበረ አብ አለ። እኔ ላደርገው የሰጠኸኝን ስራ ፈጽሜ ከምድር አከበርኩ። ማንን ያከበረው? ወልድ አብን አከበረ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ አክብረኝ። ዓለም ሳይፈጠር። ደቂቃው ሄደ። ጌታ ይባርካችሁ። ደህና ሁኑልኝ። ጌታ ኢየሱስ ከእናንተ ጋር ይሁን። ሰላም ሁኑልኝ።